በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለነሐሴ በዛቲ ዕለት አዕረፈ አብ ቅዱስ መስተጋድል ሰማዕቱ ወሐዋርያው ለክርስቶስ ቅዱስ ቶማስ ኤጲስ ቆጶስ ዘመርዓስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 24 በዚች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመርዓስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህንም አባት ትሩፋቱንና ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትን በመትጋት ለድሆችና ለምስኪኖችን በመራራት ተጠምዶ የሚኖር ነው። ከዚህም በኋላ መርዓስ ለሚባል አገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያች አገር ደረሰ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙንም እንደ ውኃ ፈሰሰ። ከዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታዬ ኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም፣ ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍን አፈልተው በላዩ በአፉና በአፍንጫው ውስጥ ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖሩ። የእሊህ ከሃዲያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙዎች ሰዎችን ያስፈሯቸው ዘንድ ባለቤት ክርስቶስ ይክዱት ዘንድ የስቃዩን ዘመን አስረዘሙ እንጂ እርሱ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል የጸና ነውና። ማሰቃየቱን ከሃዲያን በተነፈጉ ጊዜ ስለ ስህተታቸው ይዘልፋቸው ስለነበር፣ ስለዚህ በጨለማ ቦታ ጣሉት። በዚያም 22 ዓመት ኖረ። ከሃዲያንም በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱን ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮቹን፣ እጆቹንና እግሮቹን ቆረጡ። መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊት ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቆስጠንጢኖስም እስከ ነገሰና የቀናች የክርስቶስን ሃይማኖት ክብር እስከገለጠ ድረስ እንዲህ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮች ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ። ይህችም ሴት ኢዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸከሙት፣ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት በወንበሩ ላይ ያስቀመጡት። ምዕመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱን ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበሩ የ318 ኤጲስቆጶሳትን የአንድነት ጉባኤ በኒቅያ አገር በሰበሰበ ጊዜ ይህን የከበረ ቶማስ ከሳቸው አንዱ ነው። ንጉሡም ወደ እርሱ ገብቶ ሰላምታ ሰጣቸውና ከእርሳቸውም ቡራኬ ተቀበለ። የዚህ የቅዱስ ቶማስን ተጋድሎን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱም ከተቆረጡበት ላይ ተሳልመው አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው፣ ፊቱንና ዓይኖቹን አሻሸው። ከሃዲ አርዮስንም ተከራከረው። ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ሥርዓትን፣ ሥጋዊና መንፈሳዊ ፍርድንም ሰሩ። ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱና መንጋዎቹን ሁሉ ሰብስቦ አነበበላቸው። እርሱንም እንዲያስተውሉት እንዲጠብቁትም በአቅም በመጠበቅም እንዲጸኑ አዘዛቸው። ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ ኅብሩ በአምሳለ ውዑይ ጉንድ እስከ አንከረ ንጉሥ በነጽሮ ገድሉ ፍድፉድ ወሰላም ዘምስሌሆሙ ሙቁሓነ እድ አእላፈ ክርስቶስ ተስዓቱ በፍቅድ። በዚችም ቀን ታላቅ የከበረ አዲስ ሐዋርያ የትሩፋቱ መምህር የሆነ አባታችን ተክለ ሃይማኖት አረፈ።
የዚህም የቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአርያ ነው። እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያ መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህንም ነገር እያሉ የዳሞት ገዢ ሞተለሚ ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችን በየተራቸው ሚስቶቻቸውን ይሰጡታል። ከማረከውም ደምግባት ያላቸውን ሴቶች ያገኝ እንደሆነ ቁባቶች ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔርም ፍቃድ በባሕር ውስጥ ተሸሸገ። ሚስቱን እግዚአርያንም ወታደሮቹ ማረኳት፣ ወደ ሞተለሚም አደረሷት። ባያትም ጊዜ ውበቷንና ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ተሸልማ አስጌጣትም የጋብቻ ስርዓትን ማዘጋጀት ጀመረ። ለሰርጉም እንዲሰበሰብ ወደ መኳንንቶች ሁሉ ላከ። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዙራር ያደረሰ አድርሶ ወዲያውን ወደ ቤተ መቅደስ አስገብቶ በሴቶች መቋሚያ ቆማት። ባሏ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህ ማን አመጣት አለ። የማዕጠንቱንም ስራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአርያ በቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትን ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ እውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ዲቁና ይሾሙ ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛግዌ መንግሥት የእስክንድሪያ ሊቀ ጳጳሳት አባ ብንያሚን ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የዲቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ። ጎልማሳም በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለ። ወዳጄ አትፍራ፣ እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህም ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂ ዮሐንስ እኔ ከእናትህ ማኅፀን መረጥኩ አክብሬሃለሁ። እነሆ በሽተኞችን ትፈውስ ዘንድ ሙታንም ታስነሳ ዘንድ ስልጣንን ሰጠው። ርኩሳን አጋንንትንም ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ። ከዚህም በኋላ ወደ ጳጳስ ሂዶ የቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ። 12 ዓመት 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰዉትን ሁሉ ሻረ። በውስጡ የሚኖሩ አጋንንትን እስከሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሂዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችን አሳመነ። ከሃዲ ሞተለሚም ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመ። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራቱን አይተው የአገሩ ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። የቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው።
በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋር በጾም በጸሎት በስግደት ሁልጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን በማመንም ያጸናቸዋል። ከዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ ምድረ አራ አገር ሄደ። በገድል ተጠምዶ ወደሚኖር መንኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር። የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበር። በዚያም 12 ዓመት ከሆነ በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄደ። ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሂዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አክሴማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ። ከዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚያም ግራሪያ ወደሚባል አገር ሂዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጥርም በቀር እህልን አይቀምስም፣ መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸውም አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቀውም። ከዚህም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ ሲሰበር 7 ዓመት ቆመ። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም፣ ደግሞ የከበሩ ነቢያትና ሐዋርያት፣ ሁሉም ሰማዕታትና ጻድቃን፣ የጳጳሳት አለቆች፣ የመላእክት አለቆችም ከነሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራ መሰልከኝ፣ እኔም በመንግሥቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምትቀበለው ሆነ። ከእንግዲህስ መንግሥተ ሰማያት ትወርስ ዘንድ ና። እነሆ ስምን ለሚጠራ፣ መታሰቢያን ለሚያደርግ፣ ገድል ለሚጽፍ፣ ለሚያነበውና ለሚሰማው፣ ቤተ ክርስቲያንን ለሚሠራ፣ በስም መባ ለሚሰጥ፣ ለድሆችም በስም ለሚመጸውት፣ በመታሰቢያ ቀን ለሚቆርብ፣ ስለ አንተ በጎ ሥራ ለሚሠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርግና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከሁላችን የክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። ሰላም እብል እንበለ አርምሞ በጽዋዬ ኪያከ አብ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸንዕ ተስፋ ትንሣኤ አጽናዕከ ለቀዊም አእጋረ ክልኤ ወእምሴተ ማይ ረምከ ጉርኤ። በዚያም 12 ዓመት ከሆነው በኋላ በዚችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የዕረፍቷ መታሰቢያ ነው። ዳግመኛም የአብርሃም የይስሐቅ የያዕቆብ መታሰቢያቸውን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለነሐሴ በዛቲ ዕለት ስማ ኮነ ቅዱስ እንድርያኖስ ወካልአኒሁ። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ቢጽርዮን ዘየዐቢ። ወበዛቲ ዕለት ተዝካሮሙ ለኤልያኖስ ሰማዕት ወአውዶክስያ እኅቱ። በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘ አጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።